አናስገባም ሰርገኛ ከደጅ ተኛ፣ ሰርገኛ ከደጅ ተኛ፣ ሰርገኛ ከደጅ ተኛ። ኧረ ኩሉም ማንኳላት፣ ኩሉም ማንኳላት፣ ባትኳል እንኳን ሲያምርባት፣ ኩሉም ማንኳላት። Wow!
ሰላም ሰላም፣ ውድና የተከበራችሁ ቤተሰብ፣ ነፂ እንኳን እንኳን ደስ አለሽ ብለናል። ከዛም ባሻገር ደግሞ የተንቢ ለምለም እጅጉን በጣም ንቁና ጎበዝ የሆነች እህታቸው ለዚህ ክብር ስላበቃሽ እህትሽን እጅጉን በጣም ትመሰገኝ ይገባል ማለት ነው። ነፂ በድጋሚ እንኳን ደስ አለሽ። የአብርሃም የሳራ ትዳር ያድርግልሽ። እንግዲህ ያው ሚዲያ ላይ የወጣ ትዳር በረከት የለውም። ሽሽግ ብሎ መኖርን መልመድ ግድ አስፈላጊ ነው ማለት ነው እና እጅጉን በጣም ደስ ይላል። ብዙ ሰው የሚመኘው ሰርግ ነው። ብዙ ሰው የሚመኘው ሰርግ ነው ማለት ነው። ማለት አንድ ሰው ከተወለደ በኋላ አድጎ ትዳር ይይዛል። ትዳር ይዞ ደግሞ በእንደዚህ አይነት መልኩ ሰርጉን ሲያከናውን በጣም ደስ ይሰኛል። እና እኔ እንደውም ነፂን አልጠበቅኩም ነበር። የጠበቅኩት የተንቢ ታገባለች ብዬ ነበረ። የተንቢን ነበር እየጠበቅኩ ከምር የነበረ ለሙዬን ማለት ነው። እና ያው እንግዲህ እግዚአብሔር የወደደ የፈቀደው ሆኗል። ይሁን ብለን ተቀብለናል ማለት ነው። በነገራችን ላይ ነፂ በጣም መልካምና አስተዋይ አስተዋይ ታውቃላችሁ፣ አስተዋይ ናት። ብዙ ጊዜ ፕሮግራሞቿን እከታተላለሁ ምን እላለሁ እና በጣም ጎበዝ ልጅ ናት። ድሮስ የተንቢ እህት ሆና እንዴት ጎበዝ አትሆን አትሉም እንዴ? እና በጣም ነው ደስ የሚል የነሱ family፣ በየተንቢ ስር ያሉት family ዎቿ እጅጉን በጣም ደስ የሚሉ፣ በጣም እርጋታቸው፣ ማስተዋላቸው፣ ሁሉ ነገር የተሰጣቸው በአጠቃላይስ ፈጣሪ አሟልቷቸዋልና እግዚአብሔር አሁንም ደግሞ ቤታችሁን ትዳራችሁን ይባርክላችሁ። የእህትሽ ልፋት የእህትሽ መድከም እንዲሁ በከንቱ አልቀረም ማለት ነው። ከምር የተንቢ በጣም በጣም ምርጥ እህት፣ በጣም ምርጥ እህት የምትባል እህት ናት። እንደዚህ አይነት እህት ሲኖራችሁ አስባችኋል? ብዙ ጊዜያችሁን ብዙ ነገራችሁን አሳልፋችሁ ለቤተሰብ ብትሰጡ እንኳን ምንም ቅር አያስብልም እና የተንቢ ያደረገችው ነገር እጅጉን በጣም ደስ ብሎኛል ማለት ነው። እና በዚህ አይነት መልኩ በጣም ደስ በሚል መልኩ ነበረ እያከናወኑት የቆዩት። የሰርግ ፕሮግራሙ በጣም ደስ ነው የሚለው። በነገራችን ላይ ጉራጌ ክልል እንዴት እንደሆነ የሰርጉን አላቅም። ማለት ሰርግ ሲባል ዝም ብሎ በቃ አናስገባም ሰርገኛ ደጅተኛ አሸወይና ወይናይ ምናምን እየተባለ ብቻ የሚዘፈን ነበር የሚመስለኝ። ለካ ባህላዊ ስርዓቶችም አሉ። እነዛ ባህላዊ ስርዓቶች ደግሞ ሲከናወኑ ያየኋቸው በጣም ነው ደስ የሚሉት ማለት ነው። በጣም ብዙ ነገሮች ተከናውነዋል። እኛ ማናቃቸው ብዙ የሀገራችን ባህል እንዴት እንደሚገባ፣ ትዳር ሲያዝ ምን ምንድን ነው የሚከናወነው የሚለውን ነገር ብዙ ማናውቀው ታሪክ አለ ለካ እኛ ማለት ነው። እንግዲህ ኢትዮጵያዊ ሆነን ባህላችን እንኳን ጠንቅቀን አናውቅም ማለት ነው። በነገራችን ላይ ሰርግም ሄጄ አላውቅም፣ ተጠርቼም አላውቅም። ልጅነት ያለው እዚሁ አረብ ሀገር ነው ማለት ነው። እና ብዙ ጊዜ እንደኔ አይነት ልጆች ልትኖሩ ትችላላችሁ፣ ወይም ደግሞ በልጅነት ተጠርታችሁ ሄዳችሁ አይታችሁ ከሆነ አዎ። እና በጣም ግርም የሚል ባህል አለ። እኔ ዝም ብሎ በቃ ተጨብጭቦ ተዘፍኖ ወይም ደግሞ በቤተ ክርስቲያን ከሆነ ተዘምሮ ምናምን በቃ የሚሸኙ ወደ ባላቸው ቤት ነበር የሚመስለኝ። ለካ ባህላዊ ስርዓቶችም የተለያዩ መልኩ አሉና በጣም ደስ ደስ ነበር የሚለው። በእውነት እኔ በጣም ተደስቼ ነው ያየሁት እና ብቻ ደስ ይላል። ባህልን ማወቅ በዚህ አጋጣሚ በጣም ጥሩ ነው። በተረፈ ነጽዬ እንግዲህ መልካም ጋብቻ ይሁንልሽ። ወልዳችሁ ደግሞ ለክርስትና እኛንም እንደምትጠሩን ተስፋ እናደርጋለን። ለሰርጉ ባንገኝም ለክርስትና እንኳን እንደርሳለን እና ባላችሁበት ሰላማችሁ ይብዛ። Like፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሆኖ።